በኋላ ያየኋችሁ ያላየኋችሁም እንኳን በሰላም ጌታ ጠብቆ አገናኘን። ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም ነው። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ወንድማችን ፍቅራ ባስመለከው ሁሉ እግዚአብሔር ይመስገን። እግዚአብሔር ላካፍላችሁ ከሰጠኝ መልእክት ጋራ ብዙ ነገሩን ይነካካው ነበርና እግዚአብሔርን አመሰግናለሁ። ትንሽ መስክሬላችሁ ወደ መልእክት ይገባለሁ። ክብር ለኢየሱስ ይሁን። ያው ባለፈው ጊዜያቶች vacation እንደሄድን ታውቃላችሁ። ግን ስለ vacation ኑ ላወራላችሁ ሳይሆን እግዚአብሔር በምሕረቱ በዚህ vacation ውስጥ ስላደረገው መልካም ነገር ነው ላካፍላችሁ የምወደው። መስክሬላችሁ በዛ ወደ መልእክት እሄዳለሁ። እዛ ቦታ ልንሄድ እኔ ያሰብነው የነበረው ባለፈው አመት ነበርና ነገር ግን በአጋጣሚ ሆኖ ሳይሳካ ቀረ እና ከኤርፖርት ነው የተመለስነው እዛ ከደረስን ወዲህ። እና ስንመለስ ያው ትንሽ የሽንፈት መመለስ ይመስል ነበረ። ምክንያቱም አቅደን ነው ተነስተን በቃ for sure እንሄዳለን ብለን የሄድነው እና ግን ተመለስን። ከተመለስን ወዲህ ግን አዘንኩኝና ተንበርክኬ ጸለይኩና ስጸልይ ግን ዝማሬ በልቤ መጣ። ያ ዝማሬ ምን ነበረ? ያሸነፈ መስሎ ሲፎክርብኝ፣ በዙሪያዬ ሆኖ ሲፎክርብኝ ያሸነፈ መስሎት ምናምን የሚል መዝሙር እና በዙሪያዬ ሆኖ ጠላት ሲያውከኝ ያሸነፈ መስሎት ሲፎክርብኝ የሚለውን መዝሙር ጌታ ሰጠኝና በሱ መዝሙር ሌሊቱን ነጋ ማለት ነው። እና ምን ማለት ነው? ነገሩ ሲመስል የሽንፈት ጉዞ ይመስላል ማለት መመለሳችን፣ ነገር ግን እንደ እግዚአብሔር ሐሳብ ድል ነበረ እና ድል እንደነሳን በልቤ ውስጥ መረዳትን ጌታ መጣ። ምክንያቱም ብንሄድ የሚሆነው ነገር አይታወቅም። ነገር ግን መመለሳችን ድል እንጂ ሽንፈት እንዳልሆነ በዚህ ዝማሬ አወጅኩና ልቤ በሰላም ተሞላ። ያው አለፈና ጊዜው። በዚህ ዓመት ግን እንደ እግዚአብሔር ፈቃድ ሆነና vacation ኑን ሄድን ማለት ነው። እግራችን ማለት ከዚህ ከማንቸስተር አቡዳቢ፣ ከአቡዳቢ ወደ ካታር ነው የሄድነው እና አቡዳቢ ከገባንበት ጊዜ ጀምሮ እግዚአብሔር በስራ ላይ ነበር እና የተቀበለችን እህት ቤቷ አድረን በማግስቱ ተነስተን ስንወጣ በመኪና ወደ ኤርፖርት እየሸኘችን ምስክርነት ሙሌ ባለፈው መስክሮታል። ግን ብነግራችሁ ደስ የሚለኝ ለምንድን ነው፣ ስትናገር ልጇን ይዛ በመኪና ውስጥ እየሄደች ነው እና ከኋላዋ ድንገት መኪና ውስጥ እያለች ልጅቷ ለካ አጋንንት እንትን ብሏት በቃ ጋጋጋጋጋጋጋ የሚል ድምፅ ሰማዋለች እና እኔ መኪና የተገጨው ነው የመሰለኝ ወይ አንድ ነገር፣ ዞር ስትል ግን ለካ ልጅቷ አጋንንት እንትን ብሏት ትንቀጠቀጣለች። በቃ shake ታደርጋለች። እና ምንም በቃ የምናደርገው የማደርገው ነገር ሊገባኝ አልቻለም አለች። ሆስፒታል ወሰድናት። አባቷ፣ እሷ ክርስቲያን ናት፣ አባቷ ግን ያው ኦርቶዶክስ ነው። ግን በዛ ወቅት አብሮኝ ተንበርክኮ መጸለይ ጀመረ። በጣም እንጸልያለን አለች፣ እግዚአብሔርን እንማጸናለን። እና የጋበዘችን እህታችን ማለት እህት የሙሌን ስልክ ቁጥር ሰጠቻትና ያው ደወለች። ባለፈው አመት ባለፈው መስክሯል። እና ስትደውል ጌታ ምንም ነገር አልነገረችውም። ጌታ ግን ይናገራታል እና ምን ይላታል? አንድ ፋይል የተከፈተ አለ። ያ ፋይልን እኔ ምን ብየዋለሁኝ? ዘግቼዋለሁኝ ብሎ መልእክቱ ደረሳት ያቺ እህት። ከዛ ያችን መልእክቴን ይዤ ሄድኩኝ። በመድኃኒት ነበር ያለችው። ወደ ዶክተር ተመልሰን ሄድን። ከዛ ጊዜ ጀምሮ ምንም ነገር በቃ ቢሉ ቢሰሩ ወዴት እንደሄደ ወዴት እንደገባ፣ ከዛ ወዲህ epilepsy ነው የሚሉት እነሱ። ከዛ ጊዜ ጀምሮ አንዳች ነገር አልሆነም። ሙሉ ጤናዋ ተመልሶላት እስከ ዛሬ ያለች አለች። ከዛ በኋላ ወደ ገባንበት ቤት ወደ ካታር ዶሃ ከተማ ገብተን ትንሽ ቁጭ ብለን እንዳለን እግዚአብሔር የሩትን መጽሐፍ በልቤ ላይ ቁጭ ብዬ እያለሁኝ ምን አደረገ? በልቤ ላይ አመጣ። እና ምነግራችሁ ምንድን ነው፣ እኔ በዛ ምድር ላይ እግዚአብሔር አምላክ የሞተ ነገርን ሕይወት አድርጎልኝ ነው የመጣሁት። ሰው ቆሞ ሲሄድ ሙሉ ጤና ነው የሚመስለው። ሰው ቆሞ ሲሄድ ምንም ችግር የሌለበት ሊመስል ይችላል። እኔ ግን በዘመኔ ሙሉ እምባዬን አፍስሼ አለቅስበት የነበረውን ነገር እግዚአብሔር አምላክ ፈቶኝ ነው የመጣሁት። ሙሌ በቀደም ለአንድ ሰው ሲመሰክር ነጭ እምባ ነበር የምታነባው ብሎ ለሰው መሰከረ። በእርግጥ ነው፣ እሱን ከማግባቴም በፊት ጀምሮ ቀን በቀን ባልለውም በብዙ ጊዜ ግን እምባዬን እያፈሰስኩ በእግዚአብሔር ፊት ለምንድን ነው ጌታ ሆይ፣ why እኔ ሰው አይደለሁም፣ እኔ ልጅህ አይደለሁም እያልኩ እግዚአብሔርን የምለምንበትን ነገር እግዚአብሔር የሞተውን ነገሬን ትንሣኤ ሰጥቶ ነው የመጣሁት። ለምን በዛ ስፍራ ለሚለው ነገር እግዚአብሔር ከረዳን በዚህ ቃሉ ጋራ እንማራለን። ክብር ለኢየሱስ ይሁንና እግዚአብሔር ምን ልላችሁ ነው፣ ግድ የለም አንብታችሁም ብትሆኑ፣ እንባችሁ ያልታየ ቢመስላችሁ፣ ሰው ሊረዳው ባይችለው፣ ኤሊ እኮ ሐናን አልገባውም አይደለም። አንዳንድ ጊዜ ባል ላይፈታ አይፈታም። ባል ምን አቅም አለው? የሰማይ አምላክ እግዚአብሔር ካልሆነ ልጅ ስጠኝ ብላ ብትለው እኔ እግዚአብሔር ነኝ ወይ ነው ያላት። እግዚአብሔር እጁን ካልዘረጋ የማይፈቱ ብዙ ነገሮች አሉ። ግን እግዚአብሔር እጁን ይዘረጋል። እውነት እላችኋለሁ እግዚአብሔር እጁን የሚዘረጋ የሚችል የአምላክ ነው የምናመልከው። ለሞተ ሕይወትን ይሰጣል። በቃ ይህንን ነው ያየሁት። አንተ ለሞተ ነገሬ ለእኔ ሕይወት የሰጠ ለሞተ ነገር ሕይወትን ይሰጣል እግዚአብሔር። Detail ኡን አላውቅም። እግዚአብሔር ሊፈታቸው የፈለገ ነገር detail ተናገር ያለኝ ቀን detail ኡን ነግራቸዋለሁ። ግን ዛሬ በዚህ ይበቃልና ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይችላል። እስቲ ሁሉን ትችላለህ፣ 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 ሁሉን ትችላለህ፣ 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 ሁሉን ብዙ ነገር ላይ ችለህ አይተናል። ዛሬም እግዚአብሔር አምላኬ ሆይ በከበደን ነገር ላይ ሁሉ አንተ ሁሉን ቻይ ነህ። አንተ ሁሉን ቻይ ነህ። የዘላለም ቅዱስ እግዚአብሔር አባት ሆይ እናመሰግንሃለን። ዛሬም አብርሃምን እኔ ኤልሻዳይ ነኝ በፊትህ ተመላለስ ቅዱስም ሁን እንዳልከው እግዚአብሔር አምላካችን ሆይ ኤልሻዳይነትህን የምትገልጽበት ለእህቶቼ ለወንድሞቼ ለእኔ ጌታ ሆይ ቀን አለህና ቅዱስ አምላክ እግዚአብሔር ሆይ እናመሰግናለን። የዘላለም ቅዱስ እግዚአብሔር ሆይ ቃልህን ደግሞ ባርክልን፣ እንሰማ ዘንድ ጌታ ሆይ የምናስተውልበትን ልቦና ስጠን። እግዚአብሔር ሆይ ሁሉም ለስምህ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። መጽሐፈ ሩት ምዕራፍ 2 ላይ ያለውን ቃል አነባለሁ። በጌታ በኢየሱስ ስም አነባለሁ። ለኑኃሚንም ባል የሚዛመደው ከአቤሜሌክ ወገን የሆነ ኃያል ሰው ስሙ ቦዔዝ የተባለ ሰው ነበረ። ሞዓባዊቱም ሩት ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ልጄ ሆይ ሂጂ አለቻት። ሄደችም፣ ከአጫጆችም በኋላ በእርሻ ውስጥ ቃረመች። እንደ አጋጣሚውም የአቤሜሌክ ወገን ወደ ነበረው ወደ ቦዔዝ እርሻ ደረሰች። እነሆም ቦዔዝ ከቤተልሔም መጣ። አጫጆችንም እግዚአብሔር ከእናንተ ጋር ይሁን አላቸው። እነርሱም እግዚአብሔር ይባርክ ብለው መለሱለት። ቦዔዝም በአጫጆች ላይ አዛዥ የነበረውን ሌዋዊውን ይህቺ ቆንጆ የማን ናት አለው። የአጫጆቹም አዛዥ ይህችማ ከሞዓብ ምድር ከኑኃሚን ጋር የመጣች ሞዓባዊቷ ቆንጆ ናት። እርሷ ከአጫጆች በኋላ በነዶ መካከል እንድቃርምና እንድለቅም እባክህ ፍቀድልኝ አለች። መጣችም፣ ከማለዳም ጀምራ እስካሁን ድረስ ቆይታለች፣ በቤትም ጥቂት ጊዜ እንኳን አላረፈችም አለው። ቦዔዝም ሩትን ልጄ ሆይ ትሰሚኛለሽን? ቃርሚያ ለመቃረም ወደ ሌላ እርሻ አትሂጂ፣ ከዚህም አትላወሺ። ነገር ግን ገረዶቼን ተጠጊ፣ ወደሚያጭዱበትም ስፍራ ተመልከቺ፣ ተከተያቸውም፣ እንዳያስቸግሩሽም ጎበዛዝቱን አዝዣለሁ። በተጠማሽም ጊዜ ወደ ማድጋው ሄደሽ ጎበዛዝቱ ከቀዱት ውሃ ጠጪ አላት። በግንባሯም ተደፍታ በምድር ላይ ሰገደችለት። እኔንስ ለመቀበል በምን ነገር በፊትህ ሞገስ አገኘሁ? እኔ እንግዳ አይደለሁምን? አለችው። ቦዔዝም ባልሽ ከሞተበት በኋላ አባትሽንና እናትሽን የተወለድሽበትን ምድር ትተሽ ቀድሞ ወደማታውቂው ሕዝብ ወደ መጣሽበት መጣሽ፣ ለአማትሽም ያደረግሽው ነገር ሁሉ ፈጽሞ ሰምቻለሁ። እግዚአብሔር እንደ ሥራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ የራሱን የፈቃዱን ሐሳብ ወደ ምድር ወይም ደግሞ ወደ ሰው ማምጣት ሲፈልግ እግዚአብሔር ሰውንም ይፈልጋል፣ ቦታንም ደግሞ ይመርጣል። ክብር ለኢየሱስ ይሁን። እግዚአብሔር ለምን እንደሆነ ባላቅም፣ ግን እግዚአብሔር ሰውንም ይፈልጋል፣ እንደገና ስፍራንም ደግሞ ምን ያደርጋል? ይመርጣል። ስለዚህ ነው እግዚአብሔር አምላክ አብርሃምን ምን አለው? ከቤትህ ከአገርህ ከቤትህ ከዘመዶችህ ከእናት ከአባትህ ምን በል ተለይና ምን በል አለው? ውጣ አለው። ምክንያቱም ከቤተሰቡ ጋር ያለ እግዚአብሔር ሊደርስበት አይችልም ይሆን ደግሞም ላይሆንም ይችላል። ምክንያቱም ቤተሰቡ ምን አይነት ነው? ጣዖት አምላኪ ነው። ስለዚህ ይህ ሰው ይባረክ ዘንድ ከሆነ ስፍራ ላይ ምን ማድረግ ነበረበት? መውጣት ነበረበት። እግዚአብሔርን ከማያከብሩ ልቡን ሊሰርቁ ከሚችሉ ከማይሆን ቦታ፣ ምክንያቱም በማይመች አካሄድ ጋር እግዚአብሔር እንድንጣመድ ምን አይልም አይፈልግም። በማይመች አካሄድ ላይ የተጠመደ ሰው የእግዚአብሔርን በረከት ምን ላደርግ ማግኘት አይችልም። ስለዚህ ምን አደረገው? ውጣ አለው። እንዳለውም አብርሃም ምን አደረገ? ታዞ ወጣ። ግን ሲወጣ ምን ያደረገበት ነገር ነበረ? አብሮ አስከትሏቸው የሄዳቸው ነገሮች ነበሩ። ዘመዶችን አስከትሏል፣ ሎጥን አስከትሏል አይደለም? እና ልክ ምዕራፍ 13 ላይ ስትደርሱ እግዚአብሔር አምላክ ምን አብርሃምን ከሎጥ ጋር ሆነ። ነገር ግን በአብርሃም ሎሌዎችና በሎጥ ሎሌዎች መካከል ምን ተፈጠረ?
ችግር ተገጠመ። የዛን ጊዜ ምን አለ? መለያየት ነበረባቸው። ልክ አብርሃም ከሎጥ መለየት ሲጀምር፣ ልክ ሲለይ እግዚአብሔር ምን አለለት ነው የሚለው? ተገለጠለት እና ምን አለው? በምድር ርዝመትና ስፋቷ ምን አድርግ? ሂድ። እና እንዴት እንደሚባርከው ምን አደረገ? መጣና ምን አደረገው? አነጋገረው። እግዚአብሔር በማይመች ሁኔታ ውስጥ ሆኖ ወደኛ ድምፁን ማምጣት እንኳን ይቸግረዋል። ምክንያቱም በሆነ ነገር እንሳባለን። ለዚህ ነው ለሁለት ጌታ ለአንዱ በአንድ እግራችንን እዚህ አንድ እግራችንን እዚህ አድርገን የእግዚአብሔርን ነገር መስማት ምንጊዜም ቢሆን አንችልም። እግዚአብሔር ውጡ ከሚለን እንድንለይለት ከሚፈልገው ነገር ግን አውጥቶ ምን ያደርገናል? ያናግረናል፣ ደግሞም ይባርከናል። ክብር ለኢየሱስ ይሁን። ስለዚህ አብርሃም ልክ ከሎጥ ከሄደ በኋላ እግዚአብሔር ምን አደረገው? ባረከው። በመንገዱም ሄደ። ከዛ በኋላ እንደገና ደግሞ ምን እናያለን? አብርሃም እንደገና በሚስቱ በሳራ ነገር ውስጥ ደግሞ ሲገባ እናየዋለን። አሁንም እግዚአብሔር እንደገና ጣልቃ ገብቶ ምን እኔ ጋሻ ነኝ ብሎ ደግሞ እግዚአብሔር ሲያወጣው እናያለን። አወጣውና እንደገና ደግሞ እኔ ኤልሻዳይ ነኝ በፊቴ ተመላለስ ብሎ እንደገና የቃል ኪዳን ግርዘት ደግሞ አደረገለት። ከዛ በኋላ ግን ይገርማቸዋል፣ ምዕራፍ 18 ላይ ስንሄድ አብርሃም ተገርዟል። እግዚአብሔር ቃል ኪዳንም ገብቶለታል። ግን እዛ ቦታ ትናንትና ነው ማለት ይሄ ቃል በልቤ እግዚአብሔር ካመላለሰው ከዛ ጉዞ ጀምሮ እያሰላሰልኩት የነበረ ነገር ነው። እና አብርሃምን ምዕራፍ 18 ላይ ዘፍጥረት ሄደን እናንብብ። ዘፍጥረት ምዕራፍ 18 ላይ ምን ይላል? በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአግባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳን ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህ አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁንም ታጠቡ፣ ከዚችም ዛፍ በታች እረፉ፣ ቁራሽ እንጀራ ላምጣላችሁ አለ። አሁንም አብርሃም ሳራ ካለችበት ድንኳን ምን ብሏል? ወጥቷል። ሳራ ካለችበት ድንኳን ወጥቶ በደጃፍ ተቀምጦ በፊት ለፊቱ ዛፍ በነበረበት ላይ በነበረ በዛ ምን አለ? እግዚአብሔር ተገለጠለት። አያቸው። ዓይኖቹ እንኳን በርተው ያዩለት ዘንድ መውጣት ከነበረበት ከሳራ ድንኳን ምን ብሏል? ወጥቷል። ወጥቶ ተቀምጦ እያለ እግዚአብሔርን እንግዶች ወይም ደግሞ እግዚአብሔር ምን አደረገ? አስተናገደ። ያስተናገደው ስታነቡ እሷ ድንኳን ውስጥ ነበረ። የጋበዛቸው፣ ያበላቸው፣ ያጠጣቸው በዛ ዛፍ ስር ነበረ። በዛ ዛፍ ስር ሆኖ ሚስት ወዴት አለች ሲባል በድንኳን ናት አለ። እንግዲያው የዛሬ ዓመት ምን ትላለች? ሚስት ትጸንሳለች የሚለውን የአምላኩን የሰማዩን ፈቃድ ምን አደረገ? ሰማ። እግዚአብሔር የስፍራ አምላክ ነው። ስንለይ ይናገረናል። እና ሳቀች እሷ፣ ምክንያቱም ከእሷ ጋር አልነበረም። አሁን አብርሃም አብሮ የሚያሰላስለው እግዚአብሔር የሰጠውን ቃል የተስፋውን ቃል ለብቻው ይበላ ነበረ። እግዚአብሔር የተናገረው ምክንያቱም ተገርዟል። ክብር ለኢየሱስ ይሁን። ኪዳን አድርጓል። እግዚአብሔር ተናግሮታል። ስለዚህ ከእግዚአብሔር ጋር connection ከሌለ እግዚአብሔር እኛንም connect ማድረግ አይችልም። መስመር በተቋረጠበት እግዚአብሔር መምጣት አይችልም። መስመር ግን ትክክል ከሆነ እግዚአብሔር ይመጣል። ስለዚህ ሳራ ጋር አልነበረም፣ አብርሃም ጋር ግን ነበረ። ስለዚህ እግዚአብሔር ወደሱ መጣ። መጣና ሊሆን ያለውን ነገር ሁሉ ተናገረው። እንደውም ከወዳጄ ከአብርሃም ምን እሰውራለሁ? ምሰውረው ነገር የለኝም ብሎ እግዚአብሔር ከአብርሃም ጋር ምን ማድረግ ጀመረ? ስለ ብዙ ነገር መነጋገር መወያየት ጀመረ። እግዚአብሔር ውጡ ብሎ አውጥቶ ምን ያደርጋል? ይባርካል፣ ያናግራል። ቦታ አለው፣ ስፍራ አለው፣ ሁኔታ አለው።
ኢየሱስ ክርስቶስ ጌታ ነው። ስለዚህ ከሳራ አለማመን ወይም ደግሞ ከሳራ ሁኔታዎች ውስጥ አብርሃም መውጣት ነበረበት። ስለዚህ ነው ኢየሱስ ክርስቶስ እንኳን ምን ብሏል? እኔን ሊከተለኝ የሚፈልግ እናቱን፣ አባቱን፣ እህቱን ወይም ወንድሙን፣ ዘመዶች ሁሉ ምን ብሎ ትቶ ነው የሚለው። ራሱ ነፍሱን እንኳን ሳይቀር ጠልቶ ምን ይበለኝ ይከተለኝ ነው ያለው። የምናስከትለው በልባችን ውስጥ የምንይዘው የሰው አይደለም። ለእግዚአብሔር የማይመቹ እግዚአብሔርን የማያስተናግዱ ነገሮች በውስጣችን ሲኖሩ እግዚአብሔር መስተናገድ አይችልም። ስለዚህ አብርሃምን እግዚአብሔር ገለል አድርጎ የልቡን ሐሳብ አጫውቶ የፈቀደውን ነገር እንደሚሆን ተናግሮት ምን አደረገው? ባረከው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እንደዚሁም ሙሴ ምን ያደርግ ነበረ? ድንኳኑን ምን አድርጎ ነበረ? አርቆ ምን ያደርግ ነበረ? ይተክል ነበረ። ከእግዚአብሔር ጋር መገናኘት የሚፈልጉ ሁሉ ከሰፈር ምን ማድረግ ነበረባቸው? መውጣትና ከእግዚአብሔር ጋር ምን ማድረግ ነበረባቸው? መገናኘት ነበረባቸው። እግዚአብሔር የሚገኝበት ስፍራና ቦታ ይፈልጋል። እኛም ልባችንን፣ ቦታችንን፣ ነገራችንን ለእግዚአብሔር እንደሚመች አድርገን ምን ማድረግ አለብን? እንድናዘጋጅለት ይፈልጋል ጌታ። ምን ሊያደርገን? ሊጎበኘን፣ ሊያናግረን፣ ሀሳቡን ሊያጫውተን፣ ለእኛ ያለውን ነገር ሊያደርግልን እግዚአብሔር አምላክ እንድናመቻችለት ይፈልጋል። ክብር ለኢየሱስ ይሁን። ስለዚህ የነዌ ልጅ ኢያሱ ምን ያደርግ ነበር? ስለተመቸው ሚስጥሩ ገብቶት ይሁንም አላውቅም፣ ግን ከድንኳን ምን አይልም ነበረ? አይጠፋም፣ ከደጃፉ አይጠፋም ነበረ። ስላልጠፋም ነው ሙሴ ሲሞት የተቀብሎ እንዲሄድ እግዚአብሔር ወደ ኢያሱ መምጣት ምን ብሏል? ችሏል። የቻለበት ምክንያት አለው እግዚአብሔር ወደ ኢያሱ። ወደ ሌሎች መሄድ አይችልም ነበር። ለምን? ከሰፈር አልወጡም፣ ከግብፅ ሽንኩርት አልወጡም። ስለዚህ የልቡን ሐሳብ ሄዶ አደራም ሊሰጣቸው አልቻለም። ነገር ግን ኢያሱ እንደዛ ነበረ። ስለዚህ ምን አደረገ? የልቡን ነገር ተናገረው። ክብር ለኢየሱስ ይሁን። ሸከሙ ከመካከላችሁ ምን በሉ ውጡ ይላል። እግዚአብሔር ከማይሆን ነገር ውስጥ ወጥቶ በልባችን ውስጥ የምንጮኸውን እግዚአብሔር ላይ የምንናገረውን እግዚአብሔርን የምንማጸነውን ነገር እግዚአብሔር ሳይሰማ ቀርቶ አይደለም። እግዚአብሔር ይሰማል። ግን የሚመልስበት መንገድና አካሄድ ግን የራሱ የሆነ እግዚአብሔር አለው። እኛ ልክ በመስመሩ እንድንገባለት ግን የእግዚአብሔር ፈቃዱ ነው። ኢየሱስ ክርስቶስ ጌታ ነው። እና የዳዊትን ሕይወት ስትመለከቱ ዳዊት ከወንድሞቹ መካከል ተቀባ። ከተቀባም በኋላ ወደ እረኝነቱን የሄደው፣ ነገር ግን እግዚአብሔር በቀጠረው ቀን ግን ዳዊትን ወደ ቤተ መንግስት እንዲመጣ አደረገው። አንደኛ ሳሙኤል ላይ እንሄዳለን። ኢየሱስ ክርስቶስ ጌታ ነው። አንደኛ ሳሙኤል ላይ ስንሄድ ምዕራፍ 16 ቁጥር 14 ጀምሮ አነበዋለሁኝ። ከ13 ጀምሬ፣ ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔርም መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ ኤርማታም ሄደ። የእግዚአብሔርም መንፈስ ከሳኦል ራቀ፣ ከክፉ መንፈስ ከእግዚአብሔር ዘንድ አሰቃየው። የሳኦልም ባሪያዎች እነሆ ክፉ መንፈስ ከእግዚአብሔር ዘንድ ያሰቃይሃል፣ በገና መልካም አድርጎ የሚመታ ሰው ይሹ ዘንድ ጌታችን በፊቱ የሚቆሙትን ባሪያዎቹን እዘዝ። ከእግዚአብሔርም ዘንድ ክፉ መንፈስ በሆነበት ጊዜ በእጁ ሲመታ አንተ ደህና ትሆናለህ አሉት። ሳኦልም ባሪያዎቹን መልካም አድርጎ በገና መምታት የሚችል ሰው ፈልጋችሁ አምጡልኝ አላቸው። ከብላቴናዎቹም አንዱ መልሶ እነሆ መልካም አድርጎ በገና የሚመታ የቤተልሔም የሆነው የእሴይ ልጅ አይቻለሁ። እርሱም ጽኑ ኃያል ነው፣ በነገርም ብልህ፣ መልኩም ያማረ ነው፣ እግዚአብሔርም ከእርሱ ጋር ነው አለ። ሳኦልም ወደ እሴይ መልእክተኞች ልኮ ከበጎቹ ጋር ያለውን ልጁን ዳዊትን ላክልኝ አለው። እሴይም እንጀራን የወይን ጠጅም አቁማዳ የተጫነ አህያ የፍየልም ጠቦት ወስዶ በልጁ በዳዊት እጅ ወደ ሳኦል ላከ። ዳዊትም ወደ ሳኦል መጣ፣ በፊቱም ቆሞ እጅግ ወደደው፣ ለእርሱም ጋሻ ጃግሬ ሆነ። ሳኦልም ወደ እሴይ በዓይኔ ሞገስ አግኝቻለሁና ዳዊት በፊቴ እባክህ ይቁም ብሎ ላከ። እንዲህም ሆነ፣ ከእግዚአብሔር ዘንድ ክፉ መንፈስ በሳኦል ላይ በሆነ ጊዜ ዳዊት በገናን ይዞ በእጁ ይመታ ነበር፣ ሳኦልንም ደስ ያሰኘው ያሳርፈው ነበር፣ ክፉ መንፈስም ከእርሱ ይርቅ ነበረ። እና ምን ምክንያት ሆነ? ሳኦል ያው ከእግዚአብሔር ጋር ከእግዚአብሔር መንገድ ውጪ በሆነ መንገድ ከመሄዱ የተነሳ ክፉ መንፈስ እሱን ባሰቃየው ጊዜ ይህንን ምክንያት አድርጎ ዳዊት ግን ምን ማድረግ ነበረበት? ወደዚህ ወደ ቤተ መንግስት ምን ማድረግ ነበረበት? መግባት ነበረበት። ሳኦል በተሰቃየ ጊዜ እግዚአብሔር ከዳዊት ጋር ስለነበረ በገና ሲደረድር ክፉ መንፈስ ከሳኦል ቤት ይሄድ ነበረ ይላል። ግን ይህን አይደለም ላሳያችሁ የፈለግኩት። በዛ ሁኔታ ውስጥ እያለ የዮናታን ፍቅር ወይም ደግሞ የዮናታን ነፍስ ምን ይላል? ከዳዊት ጋራ በፍቅር ተያያዘ ይላል። አይገርማችሁ? ይሄ ማለት ነው ከእናትም ከአባትም የበለጠ እግዚአብሔርን መውደድ። የዚህ ሰው ፍቅር አባቱን የሚያስጠላ ፍቅር አይደለም። ዮናታን ዳዊትን የወደደበት መውደድ የእግዚአብሔራዊ መውደድ ነው። እግዚአብሔር የወደደውን ሰው ነው የወደደው ዮናታን። ነፍሱ በማን ስለተያዘ? በእግዚአብሔር። ከአባቱ ይልቅ ከዳዊት ጋር እስከ ነፍሱ ድረስ ወደደው ይላል። ሰው ከስጋዊ አመለካከት ወይም ደግሞ ከማይሆን ነገር ውስጥ ሲወጣ ምን ያደርጋል? የእግዚአብሔር ሐሳብ ያለበትን ሰው መውደድ ይችላል። ዳዊት በሕይወቱ ሳሙኤል፣ ዮናታን፣ አቢግያ፣ አቤሜሌክ የተባሉት እነዚህን የእሱን ነገር ብታዩ የእግዚአብሔር ነገር በዳዊት ላይ ሳይቋረጥ እንዲደርስ የገፉ ያደረሱ ሰዎች ናቸው። ክብር ለኢየሱስ ይሁን። እግዚአብሔር በዘመኑ ምን ያደርጋል? የራሱን ሐሳብ ተቀብሎ የሚያስተናግዱን ሰዎች በምድር ዙሪያ ላይ ይፈልጋል። እግዚአብሔር በዳዊት ላይ ያለውን ነገር ፍጻሜን ያገኝ ዘንድ ዮናታን ከአባቱ ፍቅር ይልቅ ዳዊትን መውደድ ነበረበት። አለበለዛ አባቱ ጦር ሲወረውርበት ወይም አባቱ ሊገድለው ሲፈልግ ምን ያደርግ ነበር? ያስገድለው ነበር። ምክንያቱም የዚህ ዓለም ገዢዎች የሚመሯቸው በዚህ ዓለም ገዢ የተያዙ ሰዎች የእግዚአብሔርን ሰዎች ለመግደል ማጀባቸው የማይቀር ነው። ለዚህ ነው በዚህ ምድር ላይ አሁን ተመራጮች ሲመጡ አንዱ ለአንዱ ያግዛል፣ አንዱ ለአንዱ ያግዛል። ለመመረጥ የሚያደርሷቸው እኮ ቲፎዞቻቸው ናቸው፣ እነሱ አይደሉም። ለምን? በቁጥር ስለሚበልጡ። የእግዚአብሔርንም ሐሳብ በምድር ላይ የሚያስተናግዱ ሰዎች ሲገኙ የእግዚአብሔር ነገር ከፍ ማለቱ የማይቀር ነው። ለዚህ ነው ሙሴን በእጁን ከፍ በሚያደርግ ጊዜ ኢያሱ አማሌቅን ምን ያደርግ ነበር? ይመታ ነበር። የሙሴን ሐሳብ እኮ አይደለም ከፍ የሚያደርጉ የነበረው፣ የእግዚአብሔርን ሐሳብ ከፍ ሲያደርጉ አማሌቃውያን ምን ያደርጉ ነበር? ይመቱ ነበር። ስለዚህ ከአባቱ ይልቅ የእግዚአብሔር ሐሳብ ፍጻሜ ያገኝ ዘንድ ዮናታን ከዳዊት ጋር መስማማት ነበረበት። ክብር ለኢየሱስ ይሁን። ስለዚህ ነው አንዳንድ ጊዜ እግዚአብሔር አምላክ ሐሳቡን የሚያስተናግዱለት የልቡን አጀንዳ ከግብ እንዲደርስ ሰውን ሳይሆን እግዚአብሔርን አይተው የሚሄዱን ሰዎች እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነው አንደኛ ሳሙኤል ምዕራፍ 25 ላይ እንሄዳለን። ቁጥር 32 ጀምሮ አነባለሁ። ዳዊትም አቢግያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን።
አንቺ የተመሰገንሽ ሁኚ፣ ነገር ግን ክፉ እንዳላደርግብሽ የከለከለኝ የእስራኤል አምላክ ሕያው እግዚአብሔርን እኔን ለመገናኘት ፈጥነሽ ባልመጣሽ ኖሮ እስኪነጋ ድረስ ለናባል አንድ ወንድስ እንኳን ባልቀረውም ነበር። ዳዊትም ያመጣችውን ከእጇ ተቀበል ይላል። ዝቅ ብሎ ከናባል እጅ የስድቤን ፍርድ የፈረደልኝ ባሪያውን ከክፉ የጠበቀ እግዚአብሔር ይመስገን። ምን አለ ነበር? አንቺን ግን የተጠቀመ፣ አይምሮሽን የተጠቀመ እግዚአብሔር ይመስገን አላት። ለምን ቢያደርግ ኖሮ የእግዚአብሔር ሐሳብ በዳዊት ሕይወት ላይ ምን አያደርግም? ፍጻሜን አያገኝም ነበር። ነገር ግን እቺ ሰው ጣልቃ ገብታ ከደመና አደረገችው፣ ከለከለችው። ክብር ለኢየሱስ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። ኢየሱስ ጌታ ነው። ለዚህ ነው አሁን ይህንን ነገር ሁሉ የምላችሁ ምንድን ነው? እዛ ቤት ገብቼ እግዚአብሔር ይህንን ቃል የሰጠኝ ለምንድን ነው ብትሉ፣ እግዚአብሔር በዘመናት የሚጠቀምባቸው የራሳቸው ሰዎች አሉ። ክብር ለኢየሱስ ይሁን። የሚጠቀምባቸው የራሳቸው ሰዎች አሉ። ለእግዚአብሔር እሺ የሚሉ የራሳቸው የእግዚአብሔር ሰዎች አሉ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ስም የተመሰገነ ይሁን። እና ይህንን መንገድ ያዘጋጀችልን እህት በዛ የነበረች ናት። እና ሶስት ሰዎች ነን፣ ሶስት ቤተሰብ ነን። ያ ሁሉ ነገር ሆኖ ብቻ ያው ተዘጋጀልንና ተነስተን ሄድን። ያው የሆነው ሆነ እና ለምን በዛ ቤት ሆነ? እግዚአብሔር በዚህም ማድረግ ይችል ነበር። ነገር ግን ይሄ ነገር በቤታቸው ይሆን ዘንድ እግዚአብሔር ወስኖ ነበር። አለቀ። እኔ የማውቀው ይሄንን ነው። እግዚአብሔር በእሷ ቤት ውስጥ ይሄ ታምራት ይሆን ዘንድ እግዚአብሔር ፈቅዷል። ለምን አላውቅም፣ ግን በእውነት ነው የምናገረው። ልቤ፣ እኔነቴ፣ ሁለንተናዬ ታላቅ እረፍት ያገኘበት ቤት ነው እና እግዚአብሔር እዛ ድረስ ሄጄ እንድፈወስ ያደረገበት የራሱ ምክንያት አለው። እሷን ምክንያት ያደረገበት የተጠቀመበት የራሱ ምክንያት አለው። ግን ያ ቤት ተመችቶት ነበር ለጌታ። በቃ እኔ የማውቀው ይሄንን እኔም ተመችቶኝ ነበር እስከሚገርመኝ ድረስ አይምሮን የሚያልፍ ደስታ፣ ሰላም ቀምሼ ተገናኝቼ የማላውቀውን ነገር ነው ያገኘሁት ከጌታ እና በቃ ተመችቶት ነበር ለጌታ ይሄ ነገር ይሆን ዘንድ። እና ምንድን ነው ምን አላት? በዚህኛው ላይ ሩትን ምን ይላል? ተጠጊ አላት ቦኤዝ። ማን እነዚህን ገረዶች ይለዋል። ግን በአዲሱ ትርጉምና በእንግሊዘኛው ልጃገረዶች ናቸው። እነሱን ምን በል ተጠጊያቸው፣ ተመልከቺ፣ ተከተይ፣ ደግሞ አድርጊ። እግዚአብሔር የሚያስጠጋውን ሰው እንድንጠጋ የሚፈልገውን ሰው ያስጠጋል ጌታ። ክብር ለኢየሱስ። ከሰውም ሰው ስላለ ወደ ሐሳቡ ሊገፉን የሚችሉ ሰዎች፣ ወደ በረከቱ ሊያደርሱን ወደሚችሉ፣ ይቺ ሰው ሳታውቀው እግዚአብሔርን ከመምረጧ የተነሳ ከዘመዶቿ እሷም እኮ ተለይታለች። ከአገሯ አምላክሽ ሕዝብሽ ይሁነኝ ብላ ተለየች። ልክ ስትለይ ለእግዚአብሔር ተመቸው። ስለዚህ ወደ ራሱ እርሻ ምን አደረጋት? ገፍቶ አስገባት። በድንገት አይደለም። እሷ የምትባረከው በቦኤዝ እርሻ ውስጥ ነበረ። ከእርሻዎች ሁሉ የተለየ የእግዚአብሔር ነገር የሚስተናገድበት እርሻ የቦኤዝ እርሻ ነበር። በዛ ስፍራ ያሉት ሁሉ ደግሞ በእግዚአብሔር እንትን ውስጥ የነበሩ ናቸው። ልጃገረዶች ማለት ንጽህናን ያሳያል። ንጹህ ልበ ንጹሖች ይላል። እነሱ ተመልከቺ፣ ተጠጊያቸው። የምንጠጋውን ሰው እግዚአብሔር ያሳያል። እግዚአብሔር ያዘጋጀው ሰውን እግዚአብሔር ይስጠን፣ ያጠጋጋን። ተመልከች አላት። በዛ ምን አላት ደግሞ አለ ውሃ ቢጠማሽ ደግሞ በቃ የምትጠበቂበት ነው። በዛ ጠላት አያገኝሽም። እግዚአብሔር ይጋርዳል። እግዚአብሔር ያስጠጋል። ወደ ትክክለኛው ስፍራ ይወስዳል ጌታ።
የሚገርማችሁ ነገር በዛ ስፍራ ላይ ፓይለቶች እንደገና ደግሞ ትልቅ ማለት position ያላቸው ሰዎች ናቸው የነበሩት። ግን ለጌታ የተንበረከኩ ማለት ነው። እና ወንድሜን የሚያውቁ ፓይለቶች፣ እሱ ያሰለጠናቸው ፓይለቶች ነበሩ። ግን ወንድሜ ማድረግ ይችል ነበረ ለኔ፣ እግዚአብሔር ግን አልፈቀደም። ለምን? እሱ በጌታ አይደለም። ሊያሳፍረኝ የሚመካ በእግዚአብሔር ይመካ። ለይቶ አውጥቶ የራሱን እጅ አሳየኝ ጌታ። ስሙ ለዘላለም የተባረከ ይሁን። እንኳን የጌታን እጅ አየሁ። ዛሬ እሱን እግዚአብሔርን ነው የማመሰግንበት። ሰውን አላመሰግንም ወይም ደግሞ በወንድሜ አልመካም። የሰማይ አምላክ እግዚአብሔርን ግን እመካ። ዛሬ የበለጠ እንዳምነው የበለጠ እንድመካበት ጌታ ወደ ራሱ አስጠጋኝ። ክብር ለኢየሱስ ይሁን። ስለዚህ ምን አልኩኝ? እነሱንም ሳይ ስለ ወንድሜ ራሱ ተስፋ አደረግኩኝ። እነሱን ያንበረከከ ጌታ ቀናለሁ ለወንድሜም። እነሱ አንዳንዶቹን አውቃለሁኝ ምን አይነት ህይወት ውስጥ እንደነበሩ፣ ወንድሜ ከነበረበት ያለበትን ስለማቅ ከዛ ውስጥ እነሱን ያወጣ ጌታ ለእኔም ወንድም ጌታ ተስፋ አለኝ አልኩኝ። ወንድሜንም ማንበረከክ ይችላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የስፍራ አምላክ ነው እና ለእነሱም I don't know አልኳት። ግን እግዚአብሔር አለቀ። ሙሌ ስለተቀበላት፣ ሙሌ በጣም ስለሚወዳት ይችለት በጣም ብዙ ጊዜ ነው የሚጸልይላት፣ በጣም ነው የምትቀርበው እና እሱ ልቡ ስላረፈ ሳገኛት ለዘመናት አይቼ አንድ ሁለት ቀን ያየኋት ዘመናት የማቃት ይመስል የዛን ያህል ነው ልቤ ውስጧ ውስጥ የገባው። ስለተቀበላት መቀበል ቻልኩኝ። ለምን? የእግዚአብሔር መንፈስ ነው ይሄንን ያደረገው። አንዱን መንፈስ ስለጠጣ ከዘመድ ጋር አይደለም ግንኙነታችን። ምክንያቱም ዛሬ የእግዚአብሔር ወገኖች ሆናችኋል ይላል። ሰው የእግዚአብሔር ወገንነት ሲሰማው እግዚአብሔር connect ከሚያደርገው ጋር connect ይሆናል። ስለዚህ የዛን ጊዜ እግዚአብሔር መንፈስ መንቀሳቀስ መስራት ይችላል። ክብር ለኢየሱስ ይሁን። ስለዚህ ነው ከዛ ቤት ከገባን ጀምሮ ሙሌ አንድ ቀን ሳያገለግል ያረፈበት ቀን የለም። ክብር ለኢየሱስ ይሁን። እንኳን ሆነ። ምክንያቱም እረፍት፣ ምክንያቱም እኔ መብሌን አግኝቻለሁ ለጌታ ኢየሱስ ክርስቶስ፣ ወይም የአብን ፈቃድ በማድረግ ውስጥ ነው የኛ መብልም ጥጋብም እረፍት። ስለዚህ ያ በመሆኑ እግዚአብሔር ይመስገን። እንደውም ደስ ነው ያለኝ አንድ ላይ በመሆናችንና ሆነን ማገልገል ስለቻለን አይናችን እያየ ማለት ነው ለብዙዎች መጽናናት መሆን ስለቻለ እግዚአብሔር ይመስገን። ስለዚህ እግዚአብሔር ወስዶ ምን ያደርጋል? ይባርካል። ስለዚህ ነው ጌታ ኢየሱስ ክርስቶስም በሕይወት ዘመኑ እግዚአብሔርን አብ የሰማዩን ፈቃድ የሰማዩን አጀንዳ እግዚአብሔር ራሱ እንኳን የሰማዩን አብን የራሱን ፈቃድ በምድር ላይ ለማምጣት ዮሴፍና የማርያም ትውልድ መድረስ ነበረበት አይደለም? ዮሴፍና ማርያም እጮኛሞች መሆን ነበረባቸው። ሌላ ቤት ማንኳኳት አይችልም ነበር እግዚአብሔር። ስለዚህ ወደ ማርያም ሐሳቡን ይዞ ሲመጣ ዮሴፍ ሚስቱን አዋርዶ ወይም ገርፎ ወይም ውጪ ብሎ እንደማይል እግዚአብሔር ተማምኗል። ከማን ያረገዝሽው ብሎ የእግዚአብሔርን ሐሳብ እንደማያስወግድ ዮሴፍ ያውቅ ነበር። አንዳንዶች ድንገት የእግዚአብሔርን ሐሳብ ገርፈው ሊያስወጡ ይችሉ ይሆናል። ግን ዮሴፍ እግዚአብሔር ሲናገረው እሺ ብሎ ታዞ የእግዚአብሔርን ነገር ተሸክሞ ወደ እግዚአብሔር ፍጻሜ ሊያደርሰው ቻለ። ኢየሱስ ክርስቶስ ጌታ ነው። ኢየሱስም አገልግሎቱን ከጀመረ በኋላ የእግዚአብሔር አብን ፈቃድ በምድር ላይ ለማካሄድ ከእግዚአብሔር አብ 12ቱን ሐዋርያቶች ጸልዮ ነው የተቀበለው። ዝም ብሎ አይደለም ወደ ጴጥሮስ ድንኳን የገባው፣ እግዚአብሔር ስለነገረው ነው።
የሰጠኸኝን ነው ያለው። የት እንዳሉ፣ ምን እንደሚሰሩ፣ የት ጋር እንዳሉ እግዚአብሔር አብ ያውቅ ነበር። ስለዚህ በቃ ማለፍ በነበረበት መንገድ እያለፈ ይለቅማቸው ነበረ። የት እንዳሉ ባድራሻቸው፣ የማ ልጆች እንደነበሩ እነሱን ያውቅ ነበር። ስለዚህ እየነገረው እየሄደ ምን ያደርጋቸው ነበር? ኑ ተከተሉኝ ሲላቸው ልባቸውን እግዚአብሔር ያውቃል። ስለዚህ ነበር የሚልከው፣ ና ተከተል፣ ና ይሄን አድርግ ሲሉ እሺ ነው፣ ጥያቄ የለም። ስለዚህ ተከተሉት። አደራንም ደግሞ ሰጣቸው። ክብር ለኢየሱስ ይሁን። ልብንና ኩላሊትን የሚመረምር እግዚአብሔር ስለሆነ ኢየሱስ ክርስቶስ ጌታ ነው። ማርቆስ ምዕራፍ 11 ላይ እንሄዳለን። በጌታ ስም አነባዋለሁ። ወደ ኢየሩሳሌምም ከደብረ ዘይት አጠገብ ወዳሉት ወደ ቤተፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ልኮ በፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠባት ውርንጫ ታስሮ ታገኛላችሁ፣ ፈታችሁም አምጡልኝ። ማንም ስለምን እንዲህ ታደርጋላችሁ ቢላችሁ ለጌታዬ ያስፈልገዋል በሉት። ኢየሱስ ክርስቶስ ጌታ ነው። በዚህም ስፍራ ኢየሱስ ክርስቶስ ወደ ቤተፋጌ ሄዳችሁ ታስራ የተቀመጠች ምን አለች? ውርንጭላ፣ ማንም እንዳልተቀመጠባትም ጌታ ያውቃል። ስለዚህ ፈታችሁ አምጡልኝ ታስፈልገኛለች አለ። እግዚአብሔር ስም የተባረከ ይሁን። እንደገናም የፋሲካን በዓል ደግሞ ሊያዘጋጅ በፈለገ ጊዜም ደግሞ ኢየሱስ ክርስቶስ ፋሲካን የት እንደሚዘጋጅለት፣ የት ቤት እንደሚዘጋጅለት ጌታ ኢየሱስ ክርስቶስ ያውቅ ነበር። በሌላ በማንም ቤት አይሆንም ነበር የፋሲካው ዝግጅት። ደግሞ አዘጋጆቹ እናንብበው፣ እሱንም ኢየሱስ ክርስቶስ ጌታ ነው። ሉቃስ ወንጌል ምዕራፍ 26 ላይ እናነባለን። 22 ላይ፣ 22 ቁጥር 6 ላይ ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። ጴጥሮስና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁ ብሎ ላካቸው። እነርሱም ወዴት እናዘጋጅ ዘንድ ትወዳለህ አሉት። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ይገናኛችኋል። ወደሚገባበትም ቤት ተከተሉት። ለባለቤቱ መምህሩ ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በድርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል። በዚያም አሰናዱልን። ሄደውም እንዳላቸው አገኙት። ሄደውም እንዳላቸው አገኙት። ከደቀ መዛሙርቱ መካከል ደግሞ እንዲያዘጋጁ የተላኩ ዮሐንስና ጴጥሮስ ነበሩ። ስለዚህ እግዚአብሔር የቦታም የሰውም የሚያይ የሚመርጥ አምላክ ነው። የእግዚአብሔር ሐሳብ የሚስተናገድበትን ቤት ጌታ ኢየሱስ ክርስቶስ እግዚአብሔር አብ ያውቃል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እነኚህ ሰዎች እረፍት በሚመስል እረፍት ብንሄድም ነገር ግን የእግዚአብሔር ሐሳብ የተስተናገደበት ቦታ ነበረ። እግዚአብሔር ፈቃድ የተከናወነበት ቦታ ነበር። ድንገት በቤታችሁ የእግዚአብሔር ሐሳብ ይስተናገድ። ድንገት በሕይወታችሁ የእግዚአብሔር ፈቃድ ይስተናገድ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የማይቻል ነገር በድንገት ይቻላል። አብርሃም እንደ ድንገት አስተናግዶ ነገር ግን የቃል ኪዳኑን ልጅ ተስፋውን ተቀበለ እና ይሄ ነው በልብ ያለው። እግዚአብሔር ይመስገን። የእግዚአብሔርን ሐሳብ በዘመናት መካከል የምናስተናግድ ትውልዶች ያድርገን። ለእግዚአብሔር ሐሳብ የምንተባበር ሕዝቦች ያድርገን። የእግዚአብሔር የሆነውን አውቀን ለይተን የምንተባበር ሰዎች ያድርገን። በሕይወታችን፣ በወንድሞቻችን ሕይወት፣ በእህቶቻችን ሕይወት፣ በማንኛውም ሰው ላይ የእግዚአብሔር ሐሳብን የምናስተናግድ ጌታ ያድርገን። ኢየሱስ ክርስቶስ ጌታ ነው። በዚሁም በመዝሙር ላይ በዚህ ዝማሬ እየጸለይን እግዚአብሔር አምላክ እንዲያደርግ እንጸልያለን። በአገርም ደረጃ ይሁን በየትም ይሁን የእግዚአብሔር የሆኑትን እግዚአብሔር ይቀስቅስ። የእግዚአብሔር የሆኑት ከፍ ብለው ይውጡ። የእግዚአብሔር የሆኑት ይነሱ። የእግዚአብሔር የሆኑትን የሚገፉ፣ የሚያቆሙ፣ የሚያስኬዱ እግዚአብሔር ይቀስቅስ፣ ይስጠን። በሀገራችን፣ በምድራችን፣ በየትኛውም በመላው ዓለም ላይ ዛሬ ምድር በተናወጠችበት የእግዚአብሔር ሐሳብ ከፍ የሚልበት የእግዚአብሔር ሐሳብ ያላቸው ሰዎች እግዚአብሔር ሰዎች የሉትም አይደለም፣ እግዚአብሔር ሰዎች አሉት። ኤልያስ እንኳን ምነው ባለ ጊዜ እግዚአብሔር ነበሩት። ዛሬም በዚህ ምድር ላይ ዛሬም በማይመስል ሁኔታ ውስጥ ለምድራችን ብትሉ ለዓለም ብትሉ እግዚአብሔር የራሱ የሆኑት ሰዎች አሉት። ግን የራሱ የሆኑትን ሰዎች ይዘው የሚወጡ በሐሳብ የሚደግፉ የሚያቆሙ ያድርገን ጌታ። ስለዚህ በዚህ ምድር አንተ ትችላለህ እያልን እስቲ ትንሽ ዘምረን እንጸልያለን። ኢየሱስ ጌታ ነው። ይቻለዋል ለጌታ፣ ለእግዚአብሔር ይቻላል። ያለቀስንበትንም የጸለይንበትንም እግዚአብሔር ይችላል፣ ይመልሳል። ኢየሱስ ጌታ ነው። ለሞት ሕይወትን የሚሰጥ ጌታ አለን። የትንሣኤ አምላክ አለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ትችላለህ፣ ትችላለህ፣ ሁሉን ትችላለህ። በሀገራችን ላይ ትችላለህ። በማይቻል ሁኔታ ላይ ትችላለህ። በዘመኔ ባለቀስኩበት ነገር ላይ ትችላለህ። ጠላት አይቻልም አልቋል ባለኝ ነገር ላይ ትችላለህ። ጠላት ምዕራፍ ተዘግቷል ያንቺ ነገር ባለኝ ነገር ላይ ትችላለህ። እምባዬን ሳነባ ያየኝ ጌታ ትችላለህ። ነፍሴን በፊት ያፈሰስኩልህ ጌታ ትችላለህ። ማንም አያየኝም አልሰማኝም ብዬ ባልኩበት ጌታ ትችላለህ። ሃሌሉያ። ጌታ ይችላል። ስለ ሀገር ይችላል። ስለ ሰው ይችላል። ስለ ሁሉ ነገር እግዚአብሔር ይችላል። ሃሌሉያ ትችላለህ፣ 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 ሁሉን ትችላለህ፣ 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 ሁሉን ጠብቀው ጌታ ድንገት መጥቶ ነገርን ይለዋውጣል። ሃሌሉያ። የሀገርን ሁኔታ ይለዋውጣል። የነገስታትን ሁኔታ ይለዋውጣል። ጨለማ በሆነበት እግዚአብሔር ብርሃን ይሁን ማለት ይችላል። ሃሌሉያ። እንባን ማበስ ይችላል። ትችላለህ፣ ትችላለህ፣ ሁሉን ትችላለህ፣ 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 ሁሉን ትችላለህ፣ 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 ሁሉን ትችላለህ፣ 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 ሁሉን ትችላለህ፣ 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 ሁሉን ትችላለህ። የታመመን መፈወስ ትችላለህ። የሞተን ማስነሳት ትችላለህ። ትችላለህ የኔ ጌታ ትችላለህ። ያዘነን ማጽናናት ትችላለህ። እንባን ማበስ ትችላለህ። ቋጠሮን መፍታት ትችላለህ። የዘላለም አምላክ የተዘጋን መክፈት ትችላለህ። የዘላለም ቅዱስ መፍትሄ ለሌለ መፍትሄ አለ። እግዚአብሔር አምላካችን ሆይ ትችላለህ። ትችላለህ የኔ ጌታ ትችላለህ። አንተ የሰወርካቸው አሉ። እግዚአብሔር ሆይ ትችላለህ። የአንተን የልብ ሐሳብ የሚያስተናግዱ አሉ። ትችላለህ። ሃሌሉያ። እግዚአብሔር አምላክ ትችላለህ። በምድር ዙሪያ ላይ ትችላለህ። በነገስታት ላይ ትችላለህ። እግዚአብሔር አምላኬ ሆይ እንለምንሃለን፣ ትችላለህ። የታምራት አምላክ ነህ፣ ትችላለህ። ሃሌሉያ። ትችላለህ፣ ትችላለህ፣ ሁሉን ትችላለህ፣ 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 ሁሉን ትችላለህ። አገር ግራ በተጋባበት ነገር ላይ አንተ ትችላለህ። በጨለማው ሌሊት ላይ አንተ ትችላለህ። መልስ በሌለበት ላይ ትችላለህ። ነገስታት መልስ የላቸውም፣ አንተ ግን ትችላለህ። ኃያላን መልስ የላቸውም፣ አንተ ግን ትችላለህ። እግዚአብሔር ሆይ ትችላለህ። ብዙ በጓዳ ለቅሶ ላይ አንተ ትችላለህ። እግዚአብሔር አምላኬ ሆይ በእውነት አባት ሆይ ትችላለህ፣ ትችላለህ እንልሃለን። ትችላለህ ጌታ ሆይ። ሃሌሉያ። ትችላለህ፣ ትችላለህ፣ ሁሉን ትችላለህ፣ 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 ሁሉን ትችላለህ። ኡራባዲያ ለማንቱዲያስ ሃሌሉያ ትችላለህ። ሃሌሉያ።
ሃሌሉያ፣ ሃሌሉያ። እናመሰግናለን፣ እናከብራለን፣ ከፍ እናደርጋለን። የአባቶቻችን አምላክ እግዚአብሔር ስምህ ለዘላለም የተባረከ ይሁን። በዚህ ቃልህን እንድንሰማ፣ ለሰው የማይቻል ለአንተ ስለሚቻል፣ እግዚአብሔር በግል ሕይወታችን ቢሆን፣ በኑሯችን፣ እግዚአብሔር በትዳር፣ በልጆች፣ በጤና፣ በኢኮኖሚ ላይ እግዚአብሔር ያልተቻለ ነገር ካንተ የተነሳ ስለሚቻል፣ እግዚአብሔር አምላካችን ሆይ፣ እግዚአብሔር ሆይ ካንተ የተነሳ የበረከቱ ምንጭ ስለሚያዝ፣ የአባቶቼ አምላክ እግዚአብሔር ያልተቻለ ነገር ካንተ የተነሳ ስለሚቻል ስምህ ለዘላለም የተባረከ ይሁን። እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ እናደርግሃለን። በዚህ ቃልህን እንድንሰማ ስለረዳህ፣ ያንተ የሆነው ነገር በሕይወታችን እንዲበዛ ስለተናገርከን፣ ያንተ የሆኑት ጌታ በምድር እንዲበዙ ስላልከን፣ የአባቶቻችን አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ከአንተ የሆነው እግዚአብሔር ከላይ ከሰማያት የሆነው በነገሮቻችን ላይ የበዛ ይሁን። በሀገር በምድር በጤና ላይ ጌታ ሆይ ያንተ የሆነው ነገር የተለቀቀ ይሁን። እግዚአብሔር ከአንተ ከሆነው በረከት ጋር እንድንገናኝ እርዳ። እግዚአብሔር አባት ሆይ ሩት የተገናኘችው ጌታ ሆይ አንተ በዘመናት አጀንዳ ካስቀመጥክበት ሰው ጋር ነው። የአባቶቼ አምላክ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን በዘመናችን ጌታ ሆይ በግል ሕይወት ቢሆን በሀገር ደረጃ እግዚአብሔር አንተ የወደድከው ከምድሪቱ ጋር ይገናኝ ዘንድ፣ አንተ የወደድከው ከእኛ ጋር ይገናኝ ዘንድ ሕያው በሆነው ልጅ በኢየሱስ ስም እኔ ጸልያለሁ። ያንተ የሆነው ጌታ ሆይ ያግኘን። ያንተ የሆነው በላያችን ላይ የበረታ ይሁን። ዘመናችንና ኑሯችን በፊትህ የተባረከ ይሁን። አሜን አሜን። እስቲ አሜን። ሃሌሉያ። አባት ሆይ እናመሰግንሃለን። ሕያውና ጻድቅ በሆነው ልጅ በኢየሱስ ክርስቶስ ስም። የአባቶቻችን አምላክ እግዚአብሔር፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ደግሞ በክርስቶስ የኛ ይሁን። በዚህ ዘመን፣ በዚህ ሀገር፣ በዚህ ከተማ፣ በዚህ መልኩ እንድንኖር የወደደ እግዚአብሔር አምላካችን ሆይ ደግሞ በዚህ ቃልን እንድንሰማ እንድናመልክ ያንተ የሆነውን ነገር ደግሞ እንድንሰጥ ስለረዳህን እግዚአብሔር ሆይ ሰላማችንና ጤናችንን ስለተጠበቀ እግዚአብሔር ሆይ ልክ ጌታ ሆይ እንደ ቃልህ ሩት ከመልካሙ ስፍራ እንደተገኘች በእርግጥ ከመልካሙ ስፍራ ስላስገኘን እግዚአብሔር አባት ሆይ ስለ ሁሉ ነገር እናመሰግንሃለን። አንተ የሰጠህን ዕድል ነው። እግዚአብሔር ሆይ ስለ ሰላም፣ ስለ ጤና፣ ስለ ምሕረትህና ስለ ቸርነትህ፣ ስለ መልካምነትህ ሕያውና ጻድቅ በሆነው ልጅህ በኢየሱስ ስም እናመሰግንሃለን። የእግዚአብሔር የሆነው ነገር የበረታ ዘንድ፣ የእግዚአብሔር ነገር ያለባቸው ሰዎች ይበዙ ዘንድ፣ እግዚአብሔር ሆይ በምድራችን ኢትዮጵያ ቢሆን እግዚአብሔር ሆይ ስለ ነገሥታት ጸልዩ ተብሎ በቃልህ እንደተጻፈ የአባቶቼ አምላክ እግዚአብሔር በምድሪቱ ላይ ስለሚሆነው ነገር ጌታ ሆይ የእስራኤል አምላክ ሆይ እጅ ትዘረጋ ዘንድ ጣልቃ ትገባ ዘንድ እንደተናገርክን እኔ ወደ ምድሪቱ መልአክን እሰዳለሁ እንዳለ ማንም ጌታ ሆይ ሊዳኘን አይችልም። የምትዳኘን አንተ ነህ። መጥተህ ነገር የምታስተካክል አንተ ነህ። በሀገሪቱ ላይ ጣልቃ የምትገባ አንተ ነህ። የማዳን ክንድህን የምትዘረጋው አንተ ነህ። የአባቶቼ አምላክ እግዚአብሔር በጌታ በኢየሱስ ስም በምድሪቱ ላይ እጅ ይለፍ፣ ክንድህ በኢትዮጵያ ላይ ይለፍ። የማዳን ክንድህ የተዘረጋ ይሆን። እግዚአብሔር ሆይ እልቂት ይቆም፣ በኢየሱስ ደም ይቆም። ምሕረትህ በምድሪቱ ላይ ይሁን። የነገሥታትን አእምሮ ጠብቅ፣ ልባቸውን ጠብቅ። እግዚአብሔር ሆይ እኛም በፊትህ ደግሞ ጌታ ሆይ ስለ ምድራችን እንድንቃጥት ቀን ቀጥረናልና እግዚአብሔር ሆይ አንተ ያንን ቀን ተረከብ። በኢየሱስ ስም ባርክልን። የማዳን ክንድህን በዛ አሳየን። አባት ሆይ እናመሰግንሃለን። ስለነበረን ጊዜ ተባረክ። እግዚአብሔር ይህንን ቃል ጌታ ሆይ ወደዚህ ላመጣችን ሕዝብ እግዚአብሔር ኑሯ፣ ቤተሰቧ፣ አገልግሎቷ በኢየሱስ ስም የተባረከ ይሁን። የቃል መገለጥ በላዩ ላይ ይምጣ። ዘመኗ ብሩክ ይሁን። የማዳን ክንድ በላዩ ላይ ይዘርጋ። አባት ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። እድለኞች ስለሆን እግዚአብሔር ሆይ የምናመልክበት፣ እግዚአብሔር ሆይ ያንተን ቃል የምንሰማበት ስፍራ ስላዘጋጀ፣ እግዚአብሔር ሆይ ጉባኤን ስለያዝ፣ መንፈስን ከዚህ ስላላጣን ክብር በሰማይ በምድር ላንተ ይሁን። አባት ሆይ ተባረክ። እግዚአብሔር ሆይ ሳምንቱ በፊትህ የተባረከ ይሁን። መውጣትና መግባታችንን በደም ሸፍን። ሕያውና ጻድቅ በሆነው ልጅ በኢየሱስ ስም አሜን። ሃሌሉያ። ተባረኩ። ፕሮግራማችን ጨርሰናል።